ዛሬ ቤተሰቦች በጣም በሚገርም ቪዲዮ ነው የመጣሁትኝ። ሀይሚ በጣም ብዙ ህልም ያላት ልጅ ናትና በጣም ብዙ ነገር አወርታኝ አንዱን ለማሳካት ትንሽ እርምጃ አንድ እርምጃ ተራምጃለሁና አምሮባት እንድትመጣ ነው የምፈልገው። በጣም ህልሟም የሆነ ቀን ስለሆነ አጓጊም ቀን ስለሆነ በቃ የእሷ ደስታ ግዴታ ነው ዛሬና።
ከ2 ቀን በፊት።
ሰላም ሰላም ሰላም፣ ውድ ቤተሰቦቼ እንዴት አላችሁ? እኔ ያለው ፈጣሪ ይመስገን። ዛሬ እንደዚህ ተውቤ አምሬ አሸብርቄ መጥቻለሁኝ። ትንሽ ጠፍቼባችሁ ነበር። ያው ቪዲዮ ከሰራው ምናምን 3 ቀን 4 ቀን ሆኖኛል። I think ከሀይሚም ጋር እየተገናኘው አልነበረም። ምክንያቱ ደግሞ ታምሜ ነው እና አሞኝ ነበር። አሁን እግዚአብሔር ይመስገን ደህና ነኝ። ትንሽ አንድ ሶስት ምናምን በሽታዎች ይዞኝ ነበር እና ለቆኛል። ዛሬ ቤተሰቦች በጣም በሚገርም ቪዲዮ ነው የመጣሁትኝ። በእውነት ሀይሚም በጣም የምትጠብቀው ቀን፣ በጣም ብዙ ነገር እናወራለን ብያቸዋለሁ ከዚህ በፊት እና ሀይሚ በጣም ብዙ ህልም ያላት ልጅ ናትና በጣም ብዙ ነገር አወርታኝ አንዱን ለማሳካት ትንሽ እርምጃ አንድ እርምጃ ተራምጃለሁና ዛሬ ሀይሚን ደውዬላታለሁና አምሮብሽ እንደኔው አምሮባት እንድትመጣ ነው የምፈልገው። በጣም ህልሟም የሆነ ቀን ስለሆነ አጓጊም ቀን ስለሆነ በቃ የእሷ ደስታ ግዴታ ነው ዛሬና ስለጠፋው ይቅርታ፣ ብዙ ነገር እየሰማው ነበር። Comment ኦችም ላይ ምናምን ምናምን ተጣልቷል የሚባሉ ነገሮች እያየው ነበር። አልተጣላንምም ሊሆንም አይችልም። ያው መታመሜ ነው ከእሷ ጋር ያራቀኝና ሀይሚን እየጠበቅኳት ነው። ምን እንደሆነ ደግሞ ይህንን ቪዲዮ እስከ መጨረሻ አይታችሁ ምን እንደሚፈጠር እዩት። ማለት ሀይሚ የምትጓጓለት ነገር ህልሟ አንድ እርምጃ ትሄዳለች ስል ምን እንደሆነ ለማወቅ ይህንን ቪዲዮ እስከ መጨረሻ እዩት። ሀይሚ እስክትመጣ እንጠብቃታለን። ቤተሰቦች ስለጠፋ ይቅርታ በድጋሚ፣ ያው ነግራቸው እንዳልኳችሁም ታምሜ ነውና እሷ እስክትመጣ እንጠብቃት። Peace። እንኳን ደህና መጣሽ ሀይሚዬ። በቅድሚያ ይህን ነገር እንኪ ላስተካክል። አዎ ጎበዝ ልጅ አቡ እንዴት ነው ያማረባት ቤተሰቦች። ጥሬ ጥሬ ከ10 ስጧት። አላማረብንም? አምሮብናል።
አዎ በጣም አምሮብናል።
የኔ ቆንጆዬ።
አመሰግናለሁ።
ዛሬ እንደውም አልቆየሽም። ምን ታይቶሽ ነው?
ቶሎ ነው የመጣሁት። ያው የሆነ አዲስ ነገር እንዳለ ተሰማኝ። ምክንያቱም ወይ በዓል አይደለም ወይ ምናምን፣ ግን የበዓል ልብስ ለብሻለሁ።
አሁን ልበሽ ያልኳት ምንድን ነው አለች። በጣም ጨቀጨቀችኝ። አልሰማሽም አልኳት እና ወደሽዋላ ልብሱን?
አዎ በጣም ወድጄዋለሁ። ደግሞ ተናፍቀህ ነበር።
አዎ እንደታመምኩም ንገሪያቸው ለቤተሰቦች። እሺ እኔም ተናግሬ ነበር። ያልመጣሁበት ምክንያት ህመሞቹ ምናምን ነውና ትንሽ እንዴት ሶስት ነው አራት በሽታ ነው ያዘኝ።
ትንሽ አሞት ነበረ።
ትንሽ አይደለም ይመስገን።
ትንሽ አመመው በቃ ብዙ
ብዙ ተኛ እና ቤተሰቦች ቆንጅዬ ሀይሚ እንዲያምሮባት አሸብርቃ መታለች። ያው እኔ እንዳማረብኝ ተስፋ አደርጋለሁ።
አምሮብሃል፣ በጣም አምሮብሃል።
Thank you። እንዲህ እንደትይ ነው ይኸውልህ የወሰወስኩሽ።
ኧረ አምሮብሃል እንዴ።
እና ሀይሚ ዛሬ የጠራሁሽ ማለት ነው በጣም የምትመኚውን በጣም ማድረግ የምትፈልጊውን እና እኔ ከአቅሜ ማለት በምንም ሰውንም አውርቼ ምንም ይሁን የአቅሜን ላንቺ አንድ እርምጃ እንድትራመጂና ህይወትሽን የወደፊት ህይወትሽ እንዲያምር የሚያደርግ ነገር ላደርግልሽ ነው ዛሬ።
ወይ ሁሌም እኮ እንደዛ እንዳደረክ ነው።
ከአሁንም ላደርግልሽ ነው ሴትዮ።
እሺ።
የኔ ቅመም።
አመሰግናለሁ።
እና አንዳንድ ቤተሰቦች ተጣልተው ነው የቀሩት ምናምን እየተባለ ነበር።
አረ የሰይጣን ጆሮ ይደፈን።
ይደፈን። የታባቱ ተጣልተን አይደለም የቀረ ነው ቤተሰቦች። እኔ ስላመመኝ ብቻ ነው፣ ሌላ ምንም ምክንያት የለንም አይደል?
ትንሽ አሞህ ነበረ።
ስላመመኝ ያው እሷም
የሆነ ቀን የጠፋንበት እኔ ኤፍሬም ጋር ሄጄ ነው።
ኤፍሬም ጋር ሄደች። ከዛ እኔ ማታውን እኮ ነው የታመምኩት።
ከዛ ማታውኑ ታመመ።
ተኛው። ከዛ በቃ ኤፍሬም ጋር ሄደች ቀን እኔ እነ ሀሰን ጋር ነበርኩ። ጉድ ሰሩኝ እና ሀሰን ያኔ እና አሁን ደህና ነኝ። አሁን በጣም ደህና ነኝ። እና አሁን እሱ አይደለም ዋናው ሀይሚዬ፣ ዛሬ የጠራሁሽ በጣም የሚገርም ቦታ ልወስድሽ ነው።
ታስታውቃለህ። እሺ።
ምንም አትበይ፣ ዝም ብለሽ ከኔ ጋር ትሄጃለሽ።
እሺ ና እንሂድ። እንደውም አሁን
ጎበዝ ልጅ። ቤተሰቦች አብራችሁ ነው።
አብራችሁን ሁኑ በቃ።
አንቺን የመሰለ ሌላ ሰው ቢኖርም ላይን ይሞላል እንጂ ለነፍስ አይዘምርም። ጠረንሽን ለምጄው እንደ ናርዶ ሽቶ፣ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ፣ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ።
እንዴ ብሩክ።
ሰላም።
ሰላም ነው?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና
ኑ እስኪ። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ብሩኬ ጋር እንኳን ብዙ አውርተናል። እስኪ መጀመሪያ ግን ውሃ ነገር ልስጣችሁ ያል።
ብዙ አደንግጥሽ፣ ችግር የለም። በቅድሚያ ያወራሁት ልጅ እሷ ናት።
Okay።
ሁሉንም ነገር እንዳስተካከልከው ተስፋ አደርጋለሁ።
በእኛ በኩል እንግዲህ ምን ትጠብቃለህ?
ትልቅ ነገር ነው የምጠብቀው እውነት።
በኋላ ላይ የምናደርገው ወይስ አሁን እናደርገው?
አይ፣ በኋላ ይሻላል።
በኋላ ይሻላል አይደል?
ትንሽ ትጓጓ አይሻልሽም? ጨነቀሽ?
ብዙ አታስጨንቁኝ።
እስኪ ብሩኬ፣ ያው አንዳንድ ጥያቄ ያለኝ ብለህ ስለነበረ clear እንዲሆንልህ።
በቅድሚያ ማወቅ የምፈልገው እኔ አጠቃላይ ስለ site ኡ በደንብ አብራርተህ እንድትነግረኝ እፈልጋለሁ።
አጠቃላይ site ኡ ላይ ስንነሳ 65,395 ካሬ ላይ ያረፈ compound አፓርትመንት ነው የሚሆነው። በውስጡ የተለያየ ነገሮችን ይዟል። የመዋኛ ገንዳዎች አሉት፣ የህፃናት መጫወቻዎች አሉት። እያንዳንዱ ሊፍት ደግሞ እያንዳንዱ building አምስት አምስት ሊፍት ይዟል። አንዱ የ cargo lift ነው፣ አራቱ የ passenger lift ናቸው። እና አጠቃላይ site ኡን ስናይ site ኡ ያለበት location በጣም ቆንጆ ነው። በጣም prime የሚባል location ነው። ምክንያቱም ከተለያዩ ሴክተር መስሪያ ቤቶች፣ ትልልቅ ሴክተር መስሪያ ቤቶች ምን ያህል ይርቃል የሚለው ነገር አንደኛ consider ስለሚደረግ፣ አካባቢ ላይ ያለው facility consider ይደረጋል። Plus ውስጡ ያለው የምታገኛቸው facility ዎች፣ amenity ዎቹም እነዛ consider ሲደረጉ best የተባለ ነው ብዬ አስባለሁኝ። እናንተም ያው እንግዲህ ታዩታላችሁ።
ይህ አሁን ያለንበት ሪል ስቴት ከሌሎች ሪል ስቴት በምን ይለያል? ከሌሎች site ነው።
አንድ ሰው ምን ይፈልጋል ነው መጀመሪያ፣ ምን ይፈልጋል። ከዛ ያንን ካወቀ በኋላ እኛ ላይ ያሉት ነገሮች ምንድን ናቸው፣ ለእሱ affordable ናቸው ወይ፣ ከ price አንጻር ሊሆን ይችላል። ከሌሎቹ በደንብ different ሆነን የምንወጣበትን ነገር ሁለት ነገሮችን ልንገር። የመጀመሪያው የምንሰራው ቴክኖሎጂ፣ የሚሰራበት methodology ውን ቀይረን ነው እየሰራን ያለ ነው። በ wood work ሳይሆን aluminum form work በሚባል ቴክኖሎጂ ነው እየሰራን ያለ ነው። በከተማችንም በሪል ስቴት ደረጃ ብቸኛው የሪል ስቴት company ነው። ያን ደግሞ ምን ይሰጠናል? ፍጥነትንና ጥራትን። ለምን አንዳንዴ ስትፈጥን ጥራት ታጓድላለህ አይደለ? ወይም ጥራቱን ጠብቄ ልስራ ስትል it takes time, long time ይወስዳል። እና ያንን የሚያጣጥም ነገር ይዘን ነው የገባነው። መነሻችን ነው ይሄ ነው። በአጭር ጊዜ ውስጥ ለደንበኛ ለማስረከብ የአልሙኒየም ቴክኖሎጂ methodology ውን ነው እየቀየርን ነው። ከ wood work ወደ form work፣ aluminum form work ገብተናል። ስለዚህ ያ ደግሞ ፍጥነትና ጥራትን ይሰጠናል። በሶስተኛ ደረጃ ደግሞ compound ነው እየገነባን ያለ ነው። እንደዚህ single apartment ምናምን ሳይሆን ግቢ የሆነ gated የሆነ compound ነው እየገነባን ያለ ነው። ለነዛም በቂ የሆነ የከርሰ ምድር ውሃ ያሟላን ነው። በቂ የሆነ ሊፍት አለን። ሙሉን accessory ውን ውስጥ ያለው amenity ዎች በሙሉ የሚመቹ ናቸው ለሰው ልጅ።
ሁሉንም የካሬ አማራጮች ማወቅ እፈልጋለሁ። ምን ያክል የካሬ አማራጭ እንዳላችሁ ብታስረዳኝ ደስ ይለኛል።
እንግዲህ ያሉን የካሬ አማራጮች ከባለ አንድ መኝታ እስከ ባለ አራት መኝታዎች ናቸው አሁን ያሉት እጃችን ላይ። ባለ አንድ መኝታ 69 ካሬ ጀምሮ ነው ያለው። ባለ አራት መኝታው እስከ 190 ድረስ ይሄዳል። ግን ሰው በአቅሙ ለኢንቨስትመንት ሊፈልግ ይችላል፣ ለመኖሪያ ሊፈልግ ይችላል። በአጠቃላይ ሰው ከመካከለኛ ገቢ እስከ ከፍተኛ እስከ ትልልቅ income ያላቸው ሰዎች እንዲጠቀሙበት ነው የዘረጋነው። ከ431 ሺህ ብር ጀምሮ ቤት መያዝ ይቻላል። ለምሳሌ 69 ካሬው store አለው፣ laundry ክፍል አለው፣ kitchen አለው፣ ሰፊ የ living room ከሰፊ balcony ጋር አለው፣ መኝታ ቤት የራሱ bathroom ጋር አለው። እነዚህን ያካተተ 69 ካሬው በ431 ሺህ ብር ቅድመ ክፍያውን ከፍሎ እኛ ጋር መመዝገብ ይችላል። At least ይህን እስከ 40% ከሄደ በኋላ 60% ኡን ከባንክ ጋር ማመቻቸት ይችላል ማለት ነው። ለምሳሌ 69 ካሬው አጠቃላይ ክፍያው 5 ሚሊዮን ነው፣ 5.3 ሚሊዮን ነው። ባለ ሁለት መኝታው 99 ካሬው 7.7 ሚሊዮን ነው። የባለ ሶስት መኝታው 10.8 ሚሊዮን 139 ካሬው።
ስለዚህ እነዚህ የካሬ አማራጮች አሉ። በነገራችን ላይ እዚህ ጋር ከሁለት መኝታ ቤት እስከ ባለ አራት መኝታ ቤት የምንሸጥ ከሆነ DMC unique የሚያደርገው የሰራተኛ ክፍል ከነ bathroom ዋ ተጨማሪ ያለው ማለት ነው። ስለዚህ አንድ ሰው ሲገዛ ሁለት መኝታ ብሎ ሶስት መኝታ ቤት ያገኛል ማለት ነው። ጥራታቸውን ደረጃቸውን የጠበቁ ናቸው። Quarter service concept የሚል ሀሳብ የያዘ ነው። አሁን ተገደህ ወደ ሳሎን የምትገባበት አግባብ የለም። ምክንያቱም መጀመሪያ የምታገኘው service ነው። ውስጥ ከገባ በኋላ ከፈለክ ወደ መኝታ ቤት፣ ከፈለክ ወደ ሳሎን የምትሄድበት lobby አለ። ያ lobby ወይም ኮሪደር አማራጭ ይሰጣል ማለት ነው።
አሁን እኔ መጥቼ ልግዛ ብል እዚህ ወይም ሌላ ሰው እናንተ ጋር መጥቶ መግዛት ቢፈልግ ያከፋፈል ሂደቱ ማወቅ ይፈልጋል እና በደንብ ብትነግረኝ።
ጥሩ ጥያቄ አነሳ። ያከፋፈሉ ሁለት አይነት ነው። ሪል ስቴት ላይ ሁለት አይነት አከፋፈል አለ፣ time based እና construction based። አሁን time based ከሆነ የምንከተለው አልሚውን ነው የሚጠቅመው። ብዙ ጊዜ ገዢዎቹን እንትን አይልም፣ ብዙ ጊዜ ያገላል እና construction based ከሆነ ግን win win approach ነው የሚከተለው ማለት ነው። ያ ማለት ሰውየው ካልገነባ second payment አይጠይቅም፣ ወይም ከቅድመ ክፍያው በኋላ ያሉት payment ኦች በሙሉ depend የሚሆኑት በ construction progress መሰረት ነው ማለት ነው። ያ ማለት ሰውየው ቀጥታ progress እያየ ነው የሚከፍለው ማለት ነው። ሰውየው አልሚው ሰውየውን ለመጠየቅ progress ማሳየት አለበት። በውሉ መሰረት፣ በተቀመጠው መሰረት ገዢው ሲከፍል progress ኡን አይቶ ነው የሚከፍለው። So ካልተሰራለት አይከፍልም ማለት ነው። So win win approach ማለት ይሄ ነው። እዚህ ያንን ስለሆነ የምንከተለው construction based ነው። ለሰዎችም ምቹ አከፋፈል ነው። እያየህ ቤትህን እየገነባ ነው የምትሄደው። ስለዚህ በዛ ነው የምንጠቀመው እኛ።
እና ደግሞ security ው ማለት ጥበቃው አስተማማኝ ነው እና በተባለበት ጊዜ ያስረክባሉ የሚለውን ነገር ማወቅ እፈልጋለሁ።
Compound ሲሆን የምታገኛቸውን facility ዎች በሙሉ ታገኛለህ። Amenity ዎቹን ስትገዛ ግቢውንም ነው ጨምረህ የምትገዛው። የመኪና parking ይኖራል። በቂ የሆነ የመኪና parking ግቢ ሲሆን security ይኖረዋል። የ lift accessory ያለው፣ የህፃናት መጫወቻዎች፣ በቂ የሆነ parking አለው። Even ራሱ አሁን እየመጡ ያሉ የኤሌክትሪክ መኪኖች ናቸው አይደለ? ከስር መኪና parking ኡ ላይ የኤሌክትሪክ charge station አለው ማለት ነው basement ኡ ላይ። ስለዚህ ያንን ሰው መጠቀም ይችላል። በቂ የሆነ የመኪና parking ነው ያለው። ለ security ውም gated ሲሆን ማንም ሰው እንደዘለለ አይገባም። መጀመሪያ መታወቂያ ወይ ቤተሰብ መኖር አለበት ውስጥ ላይ እና ያንን ነገር ያሟላ ስለሆነ በጣም safe ነው። እንዳልኩ 65,395 ካሬ ላይ ያረፈ ስለሆነ ቆንጆ ነው ብዬ አስባለሁ። እንግዲህ የ trust issue አንደኛ company ው ማን ነው የሚለውም ማወቅ ነው። ብሬን የማስቀምጥበት company ማን ነው የሚለውን እኛ ጋር ወደ ሰባት የሚደርሱ እህት ኩባንያዎች ያሉ ድርጅት ነው። በደንብ ደግሞ construction ኑን በደንብ የሚያውቅ፣ መንግስታዊ ያልሆኑ መንግስታዊ የሆኑ ድርጅቶችንም ሲሰራ የነበረ፣ ለ3 አስርት ዓመታት በወጥነትና በጥራት ያሳለፈ ድርጅት ነው። ስለዚህ እዛ ላይ መጥተው invest ሲያደርጉ አመኔታውንም እየገዙ ነው ማለት ነው።
ሀይሚ ተመቸሽ?
በጣም አሪፍ ነው።
ሁሉም ነገር ገብቶሻል?
ከሚናገረውም ነገር አንጻር በጣም ቆንጆ ነው።
ማለት እዚህ ለምን እንደመጣችሁ ሁላ አታውቅም። ዝም ብዬ ነው ይዣት የመጣሁት። ብዙውን ጊዜ ስለ ብዙ ነገር ትነግሪኛለሽ እና እንደዚህ አይነት ነገር ውስጥ የመኖር ማለት የሪል ስቴት ገዝቶ የመኖር ህልም አለሽ እና ህልምሽን ለማሳካት ይሄ ቦታ አስተማማኝ ነው ብዬ አምናለሁ። እኔ እስካሁን ያለው ነገር ተመችቶሻል?
ተመችቶኛል። ኖረኝ ደስ ይለኛል እንደዚህ አይነት ቤት ምናምንና እኔ በጣም ደስ ብሎኛል።
አይደለ?
ስለመጣው በጣም ደስ ብሎኛል። ባየኋቸው በሰማኋቸው ነገሮች ቆንጆ ነው በጣም።
Product ኡ ሁሉ ነገር አከፋፈሉ ምናምን ምቹ ነው አይደለ? ለማንኛውም ሰው ይሆናል ብለን እናስባለን።
አዎ፣ ቅድመ ክፍያውም ተመችቶኛል። ይሄን ያክል የሚከብድ አይደለም ለማንኛውም ሰው ማለት ነው። እና ሄደን ብናየው ያው ሰው ማየት ይፈልጋል አይደል? የሚሰማውን ነገር ማየት ይፈልጋል እና ባይ ደስ ይለኛል site ኦቹ።
ከዛ በተጨማሪ ግን ከነዚህ በተጨማሪ ያው compound ግቢ ሲሆን የተለያየ facility ዎችን እንዲያገኙ ተብሎ ከፊት ለፊት ላይ ከ30 ካሬ ጀምሮ ሱቆች አሉና እነዛ ሱቆችም አሁን available ናቸው፣ ለሽያጭ ክፍት ናቸው። ስለዚህ እነዛንም መጠቀም ትችላላችሁ። ያው ሱቆች ላይም የባንክ አማራጭ ስላለው ልትጠቀሙበት ነው። በዚሁ አጋጣሚ እስኪ እንየውና እዛ ላይ site ኡ ላይ ደርሰን እንምጣና ያለውን ነገር እናየዋለን። እሺ እንምጣ።
ህንፃ በ8 ወር ጊዜ ውስጥ የተባለው ቅድም የተነጋገርነው ይሄን ነው። አሁን ደግሞ ዲያስፖራ block እዛው ጎኑ ላይ እዚህ ላይ excavation ላይ ያለ ነው። እሱ ወጥቷል። እይታውም ከዚህኛው የተሻለ ቆንጆ እይታ ይኖረዋል። ሁሉም ሁሉ ያው እንግዲህ advantage ም disadvantage ም አላቸው አይደል? ሁሉም ይሄኛው ያው progress ኡ ከፍ ያለ ስለሆነ ያኛው አዲስ የተለቀቀው ደግሞ ዲያስፖራ block ይባላል እና ቅድመ ክፍያው 8% ነው። እዛ ላይ ለ50 ቤቶች የወጣ የ discount package አለ። እሱንም እንዲጠቀሙት ነው አሁን እዚህ የመጣ ነው እና እናንተ እንደተጠቀማችሁት ያኛውን እንዲጠቀሙ ነው። ሌላውን ተጨማሪ information የሚፈልግ ሰው ካለ ከታች ባለው ስልክ ቁጥር እየደወለ የእኛን የሽያጭ ባለሙያዎች ማግኘት ይችላል። አሁን ግን ይሄ ዲያስፖራ office ዲያስፖራ block ያልነው ይሄኛውን ነው። ጥሩ እይታ ያለው ነው። አቀማመጡም ሁሉ ነገር ለተራራውም ለጧት ፀሐይም ለ east ም view face ያደርጋል እና ቆንጆ ነው እና እዚህ ላይ ነው ያው progress ኡ አጠቃላይ ይሄንን ይመስላል።
ሄሚዬ፣ በቅድሚያ እዚህ በዋነኝነት ያመጣሁሽ ሁሉንም ነገር አይተሻል። ግን በዋነኝነት እዚህ ያመጣሁሽ ከእነሱም ጋር ብዙ ነገር አውርቼ በጣም ብዙ ነገር ተባብሮኛል እና ያለውን ነገር አንተ ብነግራቸው ደስ ይለኛል።
እንግዲህ እንኳን ደስ ያለሽ። አደንግጥ።
አይ ግራ ገባኝ። ለዛ እኮ ነው።
አዎ፣ ትንሽ ግራ ያጋባል። በመጀመሪያ ብሩኬን የማውቀው ከ2 ቀን በፊት። Bravo bravo።
እንዴ!
አስቢ፣ ጥበብ ልብስ አስለብሼሽ በባዶ እንትን ያለልሽ።
እንኳን ደስ ያለሽ።
አልገባኝ። በጣም ነው ያስደነገጣችሁ። ከየት መጣ አንተ?
ቁጭ ያላሰ የኔ ቆንጆ።
እሺ፣ አመሰግናለሁ።
አረፍ በይ። አይዞሽ፣ ተረጋጊ። መጀመሪያ ተረጋጊ። አሁን
ምንም አልሰማሽም። ገና ምኑን ሰማሽ?
አይ ያንተ መምጣት ግራ ገብቶኛል ምናምን ያለው ሁኔታ በጣም እያወዛገበኝ ነው።
አይዞሽ አይዞሽ፣ ትንሽ ያስደነግጣል። ያው ዲኤምሲ ሪል ስቴትም ያው በደንብ ተባብሮና እውነት ለመናገር ያለነሱ እገዛ እዚህ አንደርስም ነበረ። ምክንያቱም እጄ ያንን ነገር በሙሉ ስጠይቅ እሱ የነገረኝን ነገር ስነግራቸው በአንዴ ነው okay ያሉትና ለእነሱ ትልቅ ምስጋና ይገባቸዋል። ምክንያቱም ግማሽ almost ግማሹን ነው cover ያደረጉትና እንግዲህ ግማሿን ደግሞ እየተማረችን ቢሆን ተብሏል።
እኔ አላምንም።
ያለሽን አሁን ጀምሮልሻል፣ ሁሉ ነገር ተዘጋጅቶልሻል። እዚች ጋር ፈርመሽ
የምራቸው ነው። እኔ በጣም ለማመን እየከበደኝ ነው እና
አዎ፣ ተረጋጊና የምትፈርሚያት ነገር አለች እዚች ጋር፣ እሷን ፈርመሽ መጀመሪያ ግን ያው
ከመፈረሟ በፊት በጣም በጣም እናንተንም ማመስገን እፈልጋለሁ። በብዙ ነገር ነው የተባበሩኝ አሁን እና ያንቺን ህልም እውን ለማድረግ የእነሱም የኔም የእነሱም ያሰንም የሁላችንም እጅ አለበት እና እንኳን ደስ ያለሽ እናታችን።
እናመሰግናለን በጣም።
Thank you በጣም እሺ።
አዎ፣ ይገባዋል። የእውነት በጣም ጎበዝ ነው። በጣም በጣም አመሰግናለሁ።
በጣም ነው የማመሰግነው። እውነት በጣም ደስ ብሎኛል። ማለት በጣም ለማመን ይከብዳል እና አልጠበቅኩም። በጣም ነው የማመሰግነው። የልቤ ካውያ ደስ ብሎኛል በጣም።
እና ሁሉም
አንተንም አመሰግናለሁ አፈንድተህ ስላስደነገጥከኝ። አረ እፈርማለሁ እንዴ በደስታ፣ አልጠበቅኩም ግን።
ያው ይሄ ደስታ እንዲሳካ ደግሞ ዲኤምሲ ሪል ስቴት በደንብ እንትን ብሏል።
የበኩሉን
የበኩሉን ግማሹን almost ግማሹን ነው የቀነሰው።
ይኸው ፊርማዋንም።
እናመሰግናለን። Congratulation፣ እንኳን ደስ ያለሽ። ደስ ብሎኛል።
አመሰግናለሁ በጣም።
Thank you.